ሰውነቱ ቁመቱ።
የታጠበ ልብስ እኮ የለኝም።
ሀሰን እንግዲህ ማሂ አሳብደችው ከሀይሚ ተምራ ማለት ነው። ማሂ እንግዲህ እስኪ እኔም ቀመም አድርጌላችሁ ምርጥ prank ከምወደው ወንድሜ ጋር አዘጋጅቼላችኋለሁ። ቪዲዮውን እስከ መጨረሻ አዳምጡት። ከሀይሚ እኔም እየተማርኩ ነው prank ማለት ነው። ከእሷ ተማሪ አላላችሁ ደግሞ ለምን ወሰድሽባት ኮርሷ እንዳትሉ አዳምጡ እስከ መጨረሻ።
ውድና የተከበራችሁ ሲስ ዩቲዩብ ቻናል ቤተሰቦች እንዴት አደራችሁ? እንዴት ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። እናንተ እንዴት ናችሁ? Like subscribe እያደረጋችሁ ቤተሰብ የምታደርጉኝ ከልብ አመሰግናለሁ። ክበሩልኝ፣ ኑሩልኝ። ዛሬ ይዤላችሁ የመጣሁት ምንድነው ታሜክስ ሚዲያ prank ለማድረግ ነው። እሱ ቤት እደማመራለሁ። እሱ ቤት በምደማመርበት ሰዓት ጽሁፍሽ አይነበብም ይለኛል እና ጽሁፍሽ አይነበብም በሚለኝ አንድ ጓደኛችን ደግሞ ሶፊያ፣ ኢትዮ ሶፊያ አለች። እሷ ጓደኛዬ ናት። እሷ ጋር ለምን እንደዚህ አልካት ምናምን ብለን በአጋጣሚ ስልክ የወሰድነው እኔ ሜሪ ቤት ስደማመር አንድ ቪዲዮዬ comment ዘጋብኝ። Comment ይዘጋብኝ ቲፋ በሚለው ቻናሉ ሲደማመር comment እንዴት እንደሚከፈት ንገረኝ ዘጋብኝ ምናምን ብዬ በዛ ስልክ ተቀያየረ። Comment ኤን ከፈትኩኝ ዩቲዩብ ማለት ነው፣ ዩቲዩብ ላይ ማለት ነው። ከዛ በዛው ቴሌግራም ላይ አንዳንድ ነገሮች የሚከብደኝ ነገር ሲኖር የተለያየ ነገር የሚያግዘኝ ወንድሜ ነው እና በዚህ አጋጣሚ ዛሬ ለምን prank አላደረገውም በእንደዚህ አይነት መልክ ብዬ prank አድርጌዋለሁ። እና ብቻ ሁላችሁም ታውቁታላችሁ። ታሚ ሚዲያ ሁላችሁም ሄዳችሁ የምትደማመሩበት ቤት ነው። በስርዓት የምትስተናገዱበት ቤት ነው። ቀልዳችሁ፣ ስቃችሁ፣ ተጫውታችሁ ሁልሽም ሸቃሊት ማለት ነው። እዛ ነው የምትደማመረው፣ እዛ ነው የምንተዋወቀው። እኔ ከዚህ በፊት የመደማመር ቻናል ምናምን እንዳለ እንደዚህ አላውቅም ነበረ። እሱ ነው እያበረታታኝ እዚህ ያደረሰኝ እሱ ነው። ከዚህ በኋላም እንግዲህ ያው ያለውን ነገር አብረን እንደምንሰራ አለን ያው ማለት ነው። እና የምንወደው ወንድማችን ታሚክስ ሚዲያን ዛሬ prank አደርግላችኋለሁ። ከተሳካ ተሳካ፣ ካልተሳካ ደግሞ ያለውን ነገር አብረን እናየዋለን። ከተጣላኝ ደግሞ አስታራቂ እናንተ ናችሁ እና ምን እንደሚል አብረን እናየዋለን። አሁን እደውልለታለሁ ማለት ነው፣ ቦቱም ላይ ማለት ነው። እና እስከዛ ድረስ ተከታተሉ። Like፣ subscribe ያደረጋችሁ ቤተሰብ አድርጉን። ዛሬ እንግዲህ ታሚ ሚዲያን prank አደርገዋለሁ ማለት ነው። Hello ታሜክስ፣ እኔ ሲስን በጽሁፍ በምን ጽሁፍሽ አይነበብም ብዬ ስላት ምንም አይገባትም እና እኔ ጋር መታ እንድትደማመር አልፈልግም፣ የምጽፈው ነገር አልተመቸኝም ብለህ ለምንድን ነው ለሶፊያ እንደዛ ያልካት? እኔ ምን አልኩ? ምንም አላልኩህ። እኔ ያው ሰው እንደሚቃለደው ነው የተቃለድኩት።
እንዴ እኔ እኔ ጋር መታ ባትጻጻፍ ባትደማመር።
እና ጽሁፍ ነው አዎ፣ ጽሁፍ የምጽፈው አይነበብልኝም ብዬ ምላት ይገባታም ብዬ ነበረ። ቀጥታውኑ ነግሬ ከማስቀይማት ብዬ ነበር ብለህ ለሶፊያ አልካት።
Oh my God።
እኔ ደግሞ የምር እውነትም አይነበብለት ይሆናል።
እሷ ናት እንደዚህ ያለችው።
አዎ፣ ከፈለክ record ዷን ላሰማ እችላለሁ ካላመንክ ማለት ነው። ከዛ አለ አልኳት፣ ልጠይቀው ስላት ጠይቂ አለች። የምጠይቀው አይጠይቀውም ብለሽ አትጠይቅም ብለሽ አስበሽ ከሆነ ግን ተሳስተሻል። እኔ ጠይቀዋል እንደዛ ብሎኝ እኔ ዝም ብዬ መቀመጥ አልችልም አልኳት። ከዛ ጠይቂው አለችኝ እና እኔ ደግሞ ዝም ብዬ መቀመጥ አልቻልኩም።
ጽሁፍ አይነበብም እኔ ጋር መታ ባትደማመር ደስ ይለኛል ብሏል ብላ ነገረችሽ።
አንተ የምትለው ማለት ነው ጽሁፏ አይነበብልኝም እምላት እሷ ይገባታል ብዬ ነበር። ቀጥታ እኔ እሷ እኔ ጋር መታ እንድትደማመር አልፈልግም፣ ከእሷ ጋር ምንም አይነት ግንኙነት እንዲኖረኝ አልፈልግም ብለህ ለሶፊያ አልካት።
በጣም ጥሩ ጥሩ።
እና ለምን እንደዛ አልከኝ? ለራሴ አትነግረኝ በውስጥ መስመር አትነግረኝም?
ማለት ነው።
ለሰው ምን አስወራህ?
ኧረ ዝም በይ። እኔ ምንም ያልኩት ነገር የለም። ካመንሻትም እመኛት። እውነት ምንም ስለ አንቺ እንደ አይነት ነገር ደስ ይለኛል ባትደምር ምናምን እኛ ቀልዳችን እዛው ላይ እንጨርሳለን እንጂ እኔ ሀሜት ውስጥ ምን አስገባኝ? ሲጀመር እዛው ጋር ጽሁፍሽ እየተነበበልኝ አይደል? ሲጀመር ፊት ለፊት ነው እየነገርኩሽ ያለው በአየር ላይም ጽሁፍሽ ያስቸግረኛል፣ ያንቺ እየተነበበልኝ አይደለም። እኔ ከዛ በኋላ ወጥቼ እኔ እሷ ጋር ባትመጣ ደስ ይለኛል ምናምን
እኮ አሁን እኮ እኔ እኮ ግራ ገባኝ።
እንዴት እንደዚህ ይላለው?
እኔ ማረጋገጥ አለብኝ ብዬ ነው እኔ የደወልኩልህ ማለት ትናንትና ማታውን እኔ የደወልኩልህ። ከዛ እንደ አጋጣሚ ሆኖ አልሰማ ይሁን አላየሁን አልመለስክልኝም። ከዛ ሳትመልስልኝ ስትቀር እውነት የምር አድርጎት ነው ብዬ እንደገና ቴሌግራም ላይ ጻፍኩልህ። ምክንያቱም ማመን አልቻልኩም ለምን ብዬ ማለት ነው። ካልፈለገ
ሲጀመር አሁን ነው ቴሌግራሙን ያየሁት። አሁን ነው ሲጀመርም text ኡ የገባው አሁን ነው።
ካልፈለገ እንኳን
text ኡ የገባው text ኡን እንዳየሁት ነው አሁን የደወልኩልሽ። ሲጀመር አሁን text ኡ እንዳየሁት እንደወልኩልሽ የገባው አሁን ነው። ሲጀመር ትላንት የገባም አይደለም። ትላንት ደግሞ ስንት ሰዓት ሲጀመር እኔ ትላንት በጊዜ ነው የተኛሁት። በቃ መደማመርም ስለሌለ በጊዜ ነው የተኛሁት።
ከዛ እንደውም በአንቺ ምክንያት ነው 2 ቀን ያልገባው አለችኝ። እንዴ ምን ብዬ ለእኔ ብሎ እንዴት መግባት
አንቺ ቀልድና የምራት ለይ ማለት ነው። አይ በጣም ጥሩ ደስ ይላል። እንኳንም እንደዚህ ነገር
Block ማድረግ አይችልም እንዴ አልኩኝ። እና ታዲያ 2 ቀን አልገባህም፣ 2 ቀን ያልገባው እንደውም በአንቺ ይሆናል አለችኝ። እንዴት እንደዛ ሊሆን ይችላል አልኩኝ። ከዛ መጠየቅ የለብኝም እንዴ መጠየቅ አለብኝ። ዝም ብዬ እንትን ማለት አለብኝ ማለት በቃ ዝም ማለት ነበረብኝ።
አይ no ትክክል ነው። መጠየቅ እኮ የለብሽም ማለት
በመጠየቄ ቅር ካለህ እኔ ይቅርታ ጠይቅሃለሁ። ግን ማለት ነው እኔ ደግሞ ውስጤ ያልተቀበለው ነገር ከአንድ ከምወደው ሰው እንደዚህ አይነት ነገር ስሰማ እውነት
እኔ አሁን ከእሷ እርግጠኛ ሆነሽ ንገረኝና እኔ ደውዬ አሁን እጠይቃታለሁ። ካነሳች እጠይቃታለሁ። ቀልዷንና የምሯን ማድረጓን ከእሷ አንደበት አረጋግጭና እኔ ደውዬ እጠይቃታለሁ።
ጠይቃት። እኔ ወላሂ ብላኛለች፣ ወላሂ አለችኝ፣ ወላሂ አለችኝ።
ስለ አንቺ ደውዬ እንደዚህ ባትመጣ ምናምን
እኔ በጽሁፍ ስነግራት እሷ አትረዳም። እኔ በጽሁፍ ምነግራት እንዳትቀየም ብዬ ነው። እኔ ጋር ባትመጣ ደስ ይለኛል ምናምን ብለህ አልክ ለእሷ ማለት ነው። ከዛ የምርህን ነው ስትልህ አዎ የምሬን ነው ብለህ አልካት ለእሷ ማለት ነው። እኔ እሷን ስጠይቃት ወላሂ ብሎሻል አለችኝ።
ኧረ በጣም ደስ ይላል። እሺ ጥሩ ነው። እኔ እግዚአብሔር በሚያውቀው ማለት ነው አልተናገርኩም። ሲጀምርም ስለ አንቺ እንደዚህ አይነት እሷ እንዲያውም ከእሷ ጋር ያወራ ነው አንድ ጊዜ ስነ አንቺ ቤት ጋር እንትን ብለን ማለት ነው የሆነ በቃ እንግሊዝ እነ ቀኑብሽም እያሉ በቃ እኔ እንደምንም የትምህርት ቤቱን እችላለሁ ምናምን የተባባለን ጊዜ ከዛ እንደውም እሷ የሆነ ነገር እንደውም ተናግራሽ ነበር። ምን እንደተናገረች ረሳሁት። እንደውም
ዝነኛ ምናምን ስትልህ
ምንድነው ዱዝ ነው የሆነ እንትን ብዬ ጻፍኩላት። እንደውም ቅር ይላታል እንዴ አለችኝ ነበር። አንቺ እንደዚህ ያው ጨዋታ እንደሆነ ሊገባት ይችላል እንጂ የሆነ ነገር ብቻ ጽፋልሽ ወጥታ ነበር። ከዛ ወይኔ ቅር ይላት እንዴ የሆነ እንዴ ምናምን ብላ እንትን አለችኝ፣ ጠየቀችኝ። አይ ጨዋታ ስለሆነ ይገባታል ይሄ ምናምን ነገር እንጂ እኔ ስላንቺ ብትመጪ ባትመጪ የሚለው ነገር እኔ ምን እንደዚህ አይነት ምን አስወራኝ? እኔ ሲጀመር
እኔ እኮ ግራ ገባኝ። ምክንያቱም ተይ አይለኝም ወይ ሌላ ነገር እየቀለደ ብሎሽ ከሆነ ንገረኝ ስላት አይ ባትመጣ እኔ ደስ ይለኛል፣ ግን አይ ጽሁፍሽ አይነበብም ብዬ ምላት እንዳትመጣ ብዬ ስለፈለኩ ነው። Direct መናገር አልፈለኩም፣ እንድትቀየመኝ አልፈለኩም ብለህ ለሶፊያ ነገርካት። ከዛ እንዴት ለሌላ ሰው ይነግራል ትነግራታለህ፣ ለራሴ ለምን አትነግረኝም በውስጥ መስመር ብዬ በቃ በጣም ተናደድኩ ማታ ማለት ነው።
ኧረ በፈጣሪ እኔ እግዚአብሔርን
ከዛ ደወልኩልህ፣ እንደውንም በንዴት ሌላ ነገር እንዳናገር ብዬ ደወልኩልህ። ስደውልልህ አላነሳህም እንዳጋጣሚ። ከዛ ጠዋት ደግሞ ደግሜ ከምደውል ለምን message አላደርግም ብዬ message አደረኩልህ።
ኧረ እኔ በፍጹም እኔ አሁን እኮ እንዳየሁት ነው እኮ ለመደወል የሞከርኩት እኮ እንዳየሁት እንደገባ text ኡ። ኧረ ቆይ ቆይ አንዴ ከስልኳ ከሰራ ቆይ እጠይቃታለሁ።
ስለዚህ አንተ አላልክም፣ እኔ ልመንህ።
እኔ አላልኩም።
እስኪ እውነት በል።
እግዚአብሔርን እኔ አላልኩም። እንደዚህ ባትመጣ ይሻለኛል የሚል ነገር አላልኩም። ጽሁፏ ግን እኔ አይነበብም፣ ያስቸግረኛል፣ ጽሁፏ አይገባኝም፣ አይነበብም የሚል በቃ እንደዚህ የማይነበብ ጽሁፍ አለ የእሷ ምናምን ነገር ሌላ እኔ ቤት ባትመጣ ምናምን ነገር የሚል ነገር በፍጹም በፍጹም አላልኩም። እኔ ምንድነኝና ነው ባትመጣ ምናምን እምል? እኔ ሲጀመር ካልፈለኩ እኔ በግልጽ አንቺን አልነግርሽም እንዴ?
እኔም እኮ እንደዛ ብዬ ነው። ለምን በግልጽ በውስጥ መስመር ለምን
እንዴት ሰውስ እንደዚህ እንዴት ይባላል? እንደዚህ ጭራሽ ለዛውም ለተቀራረብን ሰዎች እንዴት እንደዚህ ይባላል? ሲጀመርስ
እኔም እኮ ግራ ገባኝና ዝም ብዬ እንዳላሳልፍ ለምን በቃ የሆነ ጨነቀኝ ታውቃለህ። መናገር አለብኝ ብዬ ነው ለዛ ነው የነገርኩህ። እና በእኔ በኩል ካስቀየምኩ ይቅርታ። እኔ ግን የተሰማኝን ስሜት ነው የነገርኩህ።
No አንቺ አሁን ይኸውልሽ ከእሷ አንደበት አሁንም ከእሷ አንደበት እስከሰማሽ ድረስ እኔ ለምን አልጠየቅሽኝም የሚለው በፍጹም ቅር አይለኝም። ተገቢና ትክክለኛ ጥያቄ ነው። ግን እኔ እንደ ቀልድ ነግራሽ ከሆነ፣ ዝም ብላ ከኔ ጋር ለማበሳጨት እንደ ቀልድ ነግራሽ ከሆነ ነው የኔ ጥርጣሬ።
ማለችልኝ እኮ እንደዛ እንትን ስትለኝ ማለችልኝ። ከዛ እንደውም 2 ቀን ያልገባው ባንቺ ነው አለችኝ። እንዲህ 2 ቀን ለምንድን ነው በእኔ ብሎ የማይገባው አልኩኝ። ከዛ አንቺ በቃ እየቀለድሽ ነው ስላት ወላሂ ወላሂ አለችኝ። የምርሽ ነው እውነት አልኳት። ደውዬ ልጠይቀው ስላት አዎ ጠይቂው ካላመንሽ አለችኝ። ከዛ እንዴት እርግጠኛ ሆነች? ስለዚህ ስላላት ነው በቃ። ያው ደግሞ እኔ ጽሁፌ ያልነበበም እንደምትለኝ ደግሞ አውቃለሁ። ስለዚህ እሱን ስለማቅ በቃ እንደዛ ብሎ ወይ የምር
የተነሳ ማለት ነው ጽሁፍ
አይደለም፣ የምር አይደለም፣ የምር ተበሳጭቶ አይደለም፣ የምር ተበሳጭቶ የምለው ነገር አበሳጭቶት ወይስ እንደዛ አስቦ ነው ወይስ ምንድን ነው?
live
ብቻ ብዙ ነገር ታስባለህ አንተ ከማጠብቀው ሰው እንዲህ አይነት ነገር ስትሰማ።
እንዴ ጽሁፍ ቆይ አንቺ ብቻ ነው እንደማይነበበው? ቆይ እውነት ለመነጋገር ጽሁፍ እንኳን የአንቺ አይደለም የኔ አንዳንዴ እኮ በጽሁፍ ስህተት እኮ የማይነበብ እኮ አለ እኮ። ሲጀመር እንግሊዘኛ ጭራሽ እንግሊዘኛ አማርኛ ማያነብ ሰው አለ።
እኔ ምን አውቃለሁ?
እንዴት እንደዚህ አስበሽ እንደዚህ እንዴት ታስቢያለሽ?
እኔ እንጃ። እኔ ብቻ ግራ ሲገባኝ ደውዬ መጠየቅ።
ስልኳ ስለማይሰራ ነው እንጂ ነበር።
ስልኳ አይሰራም
አሁን የምተኛበት ጊዜ ነው። አሁንማ ወይ ተኝታ ነው እንትን የምትለው። እስቲ ከሰራ ቆይ ሞክረዋለሁ።
ጠይቃት። እኔ እንግዲህ የተሰማኝን ነው የተናገርኩት። ስማ፣ ለማንኛውም ማለት ነው ሰራሁልህ።
እሺ ቆይ
እሰይ። ተይዘሃል፣ ተይዘሃል።
በጣም ጥሩ። በጣም ጥሩ።
መልዕክትን አስተላልፍ። ተይዘሃል። ምን ሆንክ? ተናደድክ? ምን ተሰማህ?
ኧረ ምንም ምንም፣ አብሽር አብሽር። ሲጀመርም መጀመሪያ ጠርጥሬ ነበር።
ከዛ ግን አሳመንኩ።
ነግሬሻለሁ፣ እየነገርኩሽ ነው።
አሳመንኩ።
ችግር የለውም።
አሳመንኩ። ተይዘሃል።
እንገናኛለን። አጸፋውን ግን ጠብቂ፣ አጸፋውን ጠብቂ።
ተይዘሃል፣ ተይዘሃል። ብቻ አሁን የምትለው ነገር ካለ ተናገር። ተይዘሃል፣ አልተያዝክም።
አብሽር።
ደንግጠሃል፣ አልደነገጥክም።
አብሽር አብሽር። አይ አጸፋውን ጠብቂው ግን።
እሱን ተወው። ግን አሁን ደንግጠሃል፣ አልደነገጥክም? ተናገር። የጠበቅከው አይደለም።
ለምንድን ነው የምደነግጠው? ለምንድን ነው የምደነግጠው?
No እንዴት እንደዚህ ይሆናል፣ እንዴት እንዲህ ያሙኛል ብለህ የሆነ ያሰብከው ነገር የለም? ብቻ ተናገር፣ አንድ ነገር በል።
ለምን እደነግጣለሁ? ለምን እደነግጣለሁ? ባልሰራሁት ነገር ላይ እኮ፣ በሰራሹ ነገር እኮ ነው የምደነግጪው።
እንዴት እንዲህ ሊሆን ቻለ ምናምን ብለህ አላሰብክም? እንዴት እንደዚህ ሊሆን ቻለ ብለህ አላሰብክም?
አይ ለማንኛውም መጀመሪያም የባነንኩት ነገር ስለነበረ anyways ጥሩ ነው።
ታዲያ ለምን እና ተይዘሃል እኮ።
አጸፋውን ጠብቂ። አጸፋውን ጠብቂ።
እኮ እሱን እጠብቃለሁ። እሺ እያዛለሁ እኮ፣ ይሄ ግዴታ ነው። ብቻ ለማንኛውም ሰርቼልሃለሁ። ቆይ ካሜራውን ልዝጋና ካሜራውን ልዝጋና
እሺ።